በታሪክም ጠቅላይ ሚኒስትሩ ሊቀመጥለት የሚችል መንገድ ነው። በነገራችን በታሪኩ አስቀምጦ ሊሄድ አንድ ከተባለ ነው የሚቆጥር አንድ ቆጥርለታል። ሌሎች ይሄ አድዋ ምናምን የሰራቸው እንደተጠበቁ so የእሱ positive አዎንታዊ የሆነ legacy by the way አንዳንዶቹ ያረሩት ለምን ተቀደምን ሶስት አራት ከጠቅላይ ሚኒስትሩ ጋር ሲያወሩ አልነበር የከረሙት? ጠቅላይ ሚኒስትሩ አውቋቸው ስለናቃቸው አይደል? አንዳንዶቹ አብይ የኢትዮጵያ ብሔራዊ ጠላት የብሔራዊ ምናምን አብይ አህመድ ነው የሚሉት እኮ ሶስት አራት ቢሮ ጠርቶ አይቷቸው ናቃቸው፣ ተዋቸው። እኔ ያለኝ መረጃ ይሄ ነው። ብዙዎቹ የሚያብዱት በዛ ነው። አንደኛ አጀንዳውንም የዓለም አጀንዳ አደረገው። ሰዎች የዓለም አጀንዳ ሲደረግ ኢሳያስ አበደ፣ ኤርትራኖቹ አበዱ። ለምን አበዱ? ምክንያቱም አሰብን ሊወስድብን ነው፣ ምናምን ሊወስድብን ነው፣ የአሰብ ጉዳይ ወዘተ ተባለ። ጮኸ ነገሩ። አይ ተገልብጦ የአሰብ አጀንዳ ሳይሆን ወደ ሶማሌላንድ ሄደ ነው ጉዳዩ ሲባል እንዴት በቃ ምክንያቱም አሰብ አሁንም ግመል እንደምጠጣ ግመል ልጠጣ ነው፣ issue መሆኑ ቀረ።
ጤና ይስጥልኝ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ። በጣም ተገርሜያለሁ። ኤርሚያስ ለገሰ ለካ ያስታወከውን እየበላ ነውና እንዲህ የዛሬ ስንት ዓመት ኢሳት ሚዲያ ላይ ቀርቦ ከወያኔ ከሰይጣኖቹ ተገላገልኩ ብሎ ኑዛዜውን በማነው ስሙ እሱም ራሱ ወይኗል። አሁን ማን ይሄ ጠያቂው የነበረው ትዳር ሲሳይ አጌና። አይ እንዴት ሰው ያስታወከው ጋር ይመለሳል? በጣም የሚገርም እኮ ነገር ነው ባካችሁ። በጣም የሚያስጠላ ነገር ነው። የውሻ ስራ እኮ ነው እየሰሩ ያሉት። ውሻ እንኳን ውሻ ጌታውን አይክድም። እኔ በጣም ነው የተገረምኩት። ስለ እንደሰማችሁት ስለ እኔ ባጭሩ ነው ያሰማኋችሁ። ለአብይ ያለውን ጅራት ነው እየቆላላ ያለውና በጣም ተገርሜያለሁ። እስቲ ራሳችሁ አስቡት። ወያኔ ከድቶ ከወጣ ጊዜ ጀምሮ ኢሳት ሚዲያ ውስጥ እስካለ ድረስ በኋላም ከነ ሀብታሙ አያሌው ጋር አብሮ ነበርና በሀሳብ አንዳንዴ የማይስማሙበት ጊዜና በጣም ግራ የሚያጋባ ነገሮችን ይናገር ነበር። ምክንያቱም live አዳምጣቸው ነበር። እኔ ይሄ ሰውዬ ወይኗል ተመልሶ ስላቸው ነበር። አያስቆሙትም፣ ዝም ብሎ ያዳምጡታል እና ይታገሱታል። መጨረሻ ላይ ያው በቀይ ካርድ አባረውታል። ጎበዝ፣ ይሄ ነው እንግዲህ ያኔ አብይ አህመድ ህዝብ በታገለው ትግል ያው ደህንነት ውስጥ ስለነበረ የስለላ ክፍል even የገዛ ጓደኛዋንም ገፍትሮ ነው ጠቅላይ ሚኒስትር የተባለው። ያ ማን ነው? እሱም ያው ነው፣ ስሙን መጥራትም አያስፈልግም። እሱም አሁን fake ዶክትሬት አግኝቷል። በቃ ሀገሪቷ በእብድ፣ ጎበዝ፣ በእብድ ነው እኮ እየተመራች ያለችው። እብድ እብድ ታውቃላችሁ፣ አውቆ አበድ እሱ። አሁን እንትናን ተመልከቱት። ጀዋር መሐመድ ራሱ የሚኖርበት ዓለም አለው። ይሄ ራሱ የሚኖርበት ዓለም አለው። እኛም የምኖርባት ደግሞ ኢትዮጵያ ያች የምናውቃት፣ ከእሷ ውጭ ሌላ አላውቅም እኔ። ኢትዮጵያ አንድ ናት፣ ህዝቧም አንድ ነው። አንድ ሀገር፣ አንድ ህዝብ፣ አንድ ኢትዮጵያ። አንዳንድ ሰዎች ግር ይላቸዋል ይህንን ስንናገር። አንድ ሀገር፣ አንድ ህዝብ፣ አንድ ኢትዮጵያ ነው ያለው። አንድ ቋንቋ አላልንም። ቋንቋ የራስህ ጉዳይ ነው። እንደ ራስህ አመለካከት ቋንቋህን መጠበቅም መናገርም የፈለገው ማድረግ የራስህ መብት ነው። ሀገሪቷ ግን አንድ official ቋንቋ አላት ከጥንት ጀምሮ የሚነገር፣ እሱም አማርኛ ነው። አልፈልገውም ካልክ የራስህ ጉዳይ፣ ትጎዳለህ። ከሁሉም ጋር የምትግባባበት አንድ ቋንቋ ያስፈልግሃል። ግን አንድ ሀገር፣ አንድ ህዝብ፣ አንዲት ኢትዮጵያን እዛች ምድር ላይ ተወልደህ አድገህ እንደ ጀዋር መሐመድ ኢትዮጵያ ከኢትዮጵያ ይልቅ ኦሮሚያ ይቅደም ይላል። አማራውም እንደዛው ኢትዮጵያ ነች የምትቀድመው። ሰላምና ልጆችህ ትውልድህ በሰላም እንዲኖር ኢትዮጵያ ነች መቅደም ያለባት። ዘር የምትቆጥር ከሆነ እያንዳንድ DNA ህን check ብታደርግ፣ በተለይ አሁን ኦሮሞ ነኝ የምትሉ፣ ኦሮሞ ነኝ የምትሉ፣ ኦሮሞ በዘላንነት ከ16ኛው ክፍለ ዘመን ጀምሮ ወደ መሀል ሀገር የመጣው። ሲመጣ ደግሞ እየተጋባ እንትን ቋንቋው ቀረ እንጂ ዲኤንኤህ አማራ አለበት፣ አረብ አለበት፣ ብዙ አይነት ዲኤንኤ ያለህ ውስጥህ።
ኦሮሞ የሚባል አንድ original ወይም indigenous ያለው ኬንያ ውስጥ ብቻ ነው። አሁን የኬንያው መሪ ለምሳሌ ኦሮሞ ነው። አታየውም? Dark face ወይም dark skin ያለው፣ ጠቆር ያለው፣ that's original ኦሮሞ። እንደ ማን ይሄ ኤርሚያስ ለገሰ እንዴት ነው የምታስጠላው? በእናትህ የምትናገረው የአብይ አህመድ ጅራት ሆነው አረፍከው። ይህን ሁሉ አላውቅም ነበርኩ ጎበዝ። እንዲህ የሰሞኑን ወከባ አስመልክቶ እንዲህ ስማ፣ አሁን እኮ ተስፋፊዋ ሶማሊያ ሳትሆን ኢትዮጵያ አይደለችም፣ አብይ አህመድ ነው ተስፋፊው። ለሶማሊያ ሕዝብ ደግሞ እኛ መልእክት እናስተላልፋለን። በአንድ ሰው የተነሳ ኢትዮጵያ ላይ ጦርነት ማወጅ አያስፈልግም። ግብጾች ታሪካዊ ጠላታችን ናቸው ከድሮም። ያው አጋጣሚውን ለመጠቀም ገቡበት። ለምን? የሶማሊያን ክፍለ ሀገር እውቅና መስጠት ወንጀል ነው በዓለም አቀፍ ደረጃም ጭምር። ሶማሊያ ኃይል ኖሯት ኢትዮጵያ ላይ ወረራ ብታደርግ የተባበሩት መንግስታት መብት ነው የሚሰጣት። ለምን? ተስፋፊው አብይ አህመድ ነው። ያ ሀገር የሶማሊያ part ነው፣ የሶማሊያ ግዛት ነው። የሶማሊያ ግዛት ላይ ለወደብ ፍለጋ ተብሎ ሶማሊያ ውስጥ ልብ ካለው በኤርትራ የኛ አሰብ ወደዛ ለምን ጦርነት አይከፍትም? ልብ ካለው፣ ምክንያቱም የተባበሩት መንግስታት ማስረጃ አለን። አሰብ ወደብ ቀሪነቱ የኢትዮጵያ ነው። ግን አይችልም። አሁን በአሁኑ ሰዓት ኢትዮጵያዊነት ጠፍቷል። ኢትዮጵያዊነትን ያጠፋው ማን ነው? ወያኔ ነው። ይሄ አሁን ኤርሚያስ ለገሰ የሚለፈልፈው እሱ ራሱ ኢትዮጵያዊነትን ካጠፉት ወያኔዎች አንዱ ነው። ንስሐ ገብቶ ነበር ከሲሳይ አጌና ጋር ኢሳት ሚዲያ ላይ። ሁለቱም አሁን የአብይ አህመድ ወያላዎች። ኧረ በስመ አብ፣ የሚያሳፍር ነገር ነው የምትሰራው አንተ። ፊቱ ያያችሁት እኮ ግጥምጥም ወጣ። ለቆ ከወጣ በኋላ እኮ አሜሪካን ሲገባ ተስማምቶት ጉንጭ አውጥቶ አሁን ተመልከቱት፣ በሰቀቀን ነው የሚኖረው። አብይ ላይ ጅራት ይቆላል፣ ግን position የለም፣ አንሰጥም። እየሳቁበት ነው እነሱ። አይሰጡትም፣ አይጠሩትም። ራሳቸውም ሊወድቁ እየተንገዳገዱ ነው። አሁን ትልቁ ችግር ከነ አብይ ይልቅ ፋኖዎች ናቸው ትልቅ ችግር የፈጠሩት። ለምን በአማራነት ላይ stuck አደረጉ? በአማራነት አሸንፎ መሀል ሀገር መግባት አይቻልም፣ አይቻልም፣ ሊሆን አይችልም። ኢትዮጵያ የአንድ ብሔረሰብ ሀገር ልትሆን አትችልም። 4 ኪሎ እንገባለን ምናምንም በአማራነት የምትሉ የምታስቡት ታቆማላችሁ። እስክንድር ነጋን ልትከተሉ ይገባል። የሚበጠብጠው ደግሞ ዘመነ ካሴ የሚባል አንድ የማይረባ ጢቦ። እንግዲህ ታያችሁ ብዙዎች አሁን ያልገባችሁ ነገር ስለ ዘመነ ካሴ፣ የጎጃም ፋኖች፣ ዘመነ ካሴ እንዴት ከእስር ቤት ተለቀቀ ታውቃላችሁን? ዘመነ ካሴ እስር ቤት እያለ እስክንድር ነጋ ፋኖን ተቀላቀለ። ጎጃም ውስጥ ነበር። እንደውም ተይዞ የጎጃም ሕዝብ ነው ገፈታትሮ እንትኖቹ ፖሊሶቹን እንደገና ወደ በረሃ የገባው። ከዛ በኋላ አደረጃጀቱን አስተካከለው። ይሄ ሁሉ ሲሆን ወያኔዎች ነገሩን ሲከታተሉ ስለነበር ዘመነ ካሴን የግድ መልቀቅ አለባቸው። ሲለቁት ደግሞ ስነ ልቡና ማስታጠቅ አለባቸው። በፋኖነት ይቀጥላል። ግን የሚሰራው ለማን ነው? ለእነ አብይ አህመድ ነው። በደንብ ከነቃችሁ፣ በተለይ የገጠር ሰዎች ቶሎ ነው የምትታለሉት። ምክንያቱም ሰፋ አድርጋችሁ የማሰብ ችሎታችሁ በጣም ዝቅተኛ ነው። የገጠር ሰዎች አብዛኛዎቻችሁ አሁን ሀገር እየተበለሻሸች ያለችው በገጠር ሰዎች ነው። ከደደቢት ጀምረ ከ1983 ጀምረ እስካሁን ድረስ የገጠር ሰዎች ናቸው ሀገር እያተራመሱ ያሉት። ህወሓት ብትል ገጠሬዎች ናቸው ሁሉም። ብአዴን ብትል በሙሉ ገጠሬዎች ናቸው። The whole ጠቅላላ ገጠሬ ነው አሁን እየበጠበጠ ያለው እንጂ የከተማ ሰው ሁሉንም ብሔረሰብ ይወዳል። የሚያስበው ስለ ኢትዮጵያዊነት ነው። ገጠሬ ግን ሁልጊዜ ከእኔ ከልጅነት ጀምሬ እስካድግ የራሳቸውን ወገን ብቻ ነው በቃ ሰው የሚመስላቸው። ይሄ እኮ ነው አገር በገጠሬ መመራት የለባት፣ በአራዳዎች ነው መመራት ያለባት። ባሻሻው ገጠሬ ነው። በስሩ ያሉትን ማነው ይሄ ስማቸው እንደ ጠቅላላ የኦሮሞውን ሰዱ የአማራውም ገጠሬ ነው እንዳለ። ሀገር በአራዳ መመራት ያለባት። አራዳ ሲባል ዝም ብሎ አይደለም ጎበዝ። አራዳ የገበያ ቦታ ስም ነው። ግን ስልጣኔ ብዙ ብሔረሰብ አንድ ላይ መኖር የጀመረበት ቦታ ስለሆነ ነው። አራዳ ብዙ ከየክፍለ ሀገሩ የመጣ ሰው አብሮ ኖረበት በፍቅር ሲኖርበት ዘር በዘር የሚያስብ የለም። ሁሉም አብሮ ስላደገ የሚያስበው ኢትዮጵያዊነትን ብቻ ነው። የገጠር ሰው ግን እኔ በጅምላ ነው የምላችሁ፣ ምናልባት ከመቶ አንድ ሊኖር ይችላል እኛ እንደምናስበው። አሁን ግን መናገር ስላለብኝ ነው። ይሄ አሁን ማነው ኤርሚያስ ለገሰ መንዴ ሰፈር የሚባል አለ። እዛ ከአዲስ አበባ ውጭ ነው ሰፈሩ ራሱ። እዛ ነው ተወልዶ ያደገው። እዛ ሰፈር እንግዲህ በሱ እድሜ በእኛ እድሜ በአራዳ አንድም የለም። ሊኖር ይችላል ግን ጥቂቶች ናቸው። እና የእነ መለስ ዜናዊ ገጠሬነት ተጋብቶበታል። ገጠሬዎች እኔ ፈንዱ ተናደዱ እንጂ አሁን እውነትን የመናገሪያ ጊዜ ነው። በጣም በዛ። ሰው እንዴት ዘረኝነት ላይ stuck ያደርጋል? ፋኖች አሁን ጥሩ ጥሩ ደረጃ ደርሰው በአማራነት 4 ኪሎ እንገባለን። No፣ አይሆንም፣ ሊሆን አይችልም። እንዴ እነሱ እኮ ትግል ሲጀምሩ አማራውን target አድርገው ነው። የአማራውን ገዢ መደብ እንጥላለን አሉ። አሁንም ምን ብለው ነው ለኢትዮጵያ ሕዝብ የሚነግሩት? ይሄው እንደገና አማራዎች ደግሞ አሁንም እንግዛ እያሉ ነው፣ 4 ኪሎ እንግባ እያሉ ነው። ይሄ ነው እየተባለ ያለው። እና ጎበዝ ገጠሬዎች እንግዲህ ልትቀየሙ ትችላላችሁ። ብትቀየሙም I don't care። ምክንያቱም እያየሁ ያደግኩት ሳድግ ያየሁት ነገር ነው። ሰው ወደ አንድ ብሔር ይጠቃልላል። አሁን ተመልከቱ፣ ጣሊያኖች ብዙ ብሔረሰብ ነበራቸው። ስልጣኔ እያደገ ወደ አንድ ብሔረሰብ ወደ አንድ ብሔር ተጠቃለሉ። አሁን እነሱ ብሔር ነው የሚባሉት። ለምን? አንድ ሆነዋል። ጣሊያን ቋንቋቸውን አንድ አድርገዋል። ችግር የለባቸው። ፈረንሳዮችም እንደዚሁ ብዙ ብሔረሰብ ነበር። ግን ስልጣኔ እያደገ እያደገ ሲመጣ ወደ አንድ ብሔር፣ ከብሔረሰብ ወደ ብሔር ተጠቃለሉ። አሁን ብሔር የሚለውና ብሔረሰብ የሚለውን ቃል እንግዲህ በየቪዲዮ እኔ ስናገር ቆይቻለሁ። መማር የፈለግ ስማ፣ ብሔር የሚለው ቃል ግዕዝ ነው። ትርጉሙም ሀገር ማለት ነው። ብሔረሰብ ደግሞ ጎሳ ማለት ነው። ሁለቱም ቃሎች ግዕዝ ናቸው፣ አማርኛ አይደሉም። በአማርኛ ጎሳ የምንለው በግዕዝ ብሔረሰብ ነው የሚባለው። በአማርኛ ሀገር የምንለው በግዕዝ ብሔር ነው የሚባለው። ቃላቶችን ማወላገድ አይቻልም። ወያኔ ስላጠፋው ቃላት ከደደቢት ላይ የመጣ አማርኛ አማርኛን አይወክልም። እና ይሄ ነው፣ በጣም የሚገርም ነው። አሁን ተስፋፊው ማን ነው? አብይ አህመድ ነው እንጂ ሶማሊያ አይደለችም። ዊ ካንት ብሌም። ሶማሊያ ተስፋፊነት ጦርነት ያደረገችው በ1969 ነው። በአሁኑ ሰዓት ግን ተስፋፊ ሆኖ ለሶማሊላንድ የሶማሊያ ክፍለ ሀገር እውቅና ሰጥቶ ሀገራችንን ሌላ ጦርነት ውስጥ እየዘፈቀ ያለው አብይ አህመድ ነው። የባህር በር በህጋዊ መንገድ ያለ ጦርነት መጠየቅ ይቻላል፣ ማስረጃ ስላለን። አሰብ ብቻ ሳይሆን አሁን ሻዕቢያዎች ደንከሊያ የሚሉት፣ እኛ አሰብ ራስ ገዝ የምንለው፣ በኃይለ ሥላሴ ዘመን ደግሞ አውሳ አውራጃ የሚባለው ቀሪነቱ የኢትዮጵያ ነው። ኤርትራ የምትባል ሀገር ከተፈጠረች ይሄ ነው መልሱ። 4 ነጥብ።